ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ጳጉሜ 5 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን እስከ ሞት ቅጣት ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ እንደተደረገላቸው የመከላከያ ሚኒስቴር ማስታወቁን፣ በኢትዮጵያ እንደ ሀገር ያሉ ችግሮች በአዲሱ ዓመትም እንዳይቀጥሉ ሁሉም የበኩሉን እንዲወጣ ሲሉ የሃይማኖት አባቶች ማሳሰቡና የትግራይ ክልል ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ በክልሉ የሚደረገው ሹምሽር መቆም አለበት ማለታቸውን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም እስከ ሞት ቅጣት ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ እንደተደረገላቸው የመከላከያ ሚኒስቴር አስታወቀም። ወንጀለኛ የነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ ተደረገላቸው ሲል የሀገር መከላከያ ሰራዊት በይፋዊ ገጹ አስፍሯል። የህወሓት ታጣቂ ኃይሎች ጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ላይ በክህደት መንፈስ ጥቃት መክፈታቸውን ተከትሎ በአንዳንድ የሰራዊት አባላት በሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸሙ ይታወቃል ሲል መከላከያ ገልጿል። ወንጀል መፈጸማቸውን ተከትሎ ጉዳያቸው በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው ምክንያት በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 ሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ተብሏል። መከላከያ የይቅርታ ጥያቄ ማስገባታቸውን ተከትሎ በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ ይቅርታ ማድረግ የሚያሳካቸውን ዓላማዎች ግምት ከማስገባት ሌላ እነዚህ የሰራዊት አባላት በፈጸሙት ወንጀል መጸጸታቸውንም ተመልክቷል ብሏል። በዚህም መንግስት የፕሪቶሪያ ስምምነትን ይበልጥ ለማጽናት ቁርጠኛ በመሆኑ የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በአዲሱ ዓመት በመታረም ላይ የነበሩ 178 የትግራይ ተወላጅ የሰራዊት አባላት ከዛሬ ጳጉሜ 5 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ ተወስኗል ሲል አስፍሯል። ይህ በእንዲህ እንዳለ በክልሎች ዘንድም አዲስ ዓመትን አስመልክቶ ለታራሚዎች ይቅርታ እየተደረገ ይገኛል። የአማራ ክልል ፍትህ ቢሮ ምክትል ቢሮ ኃላፊ ወንዳቸው ስራው በ2017 ዓ.ም የአንደኛ ዙር ይቅርታን ምክንያት በማድረግ ለ1430 ታራሚዎች ይቅርታ ተደርጓል ብሏል። የደቡብ ኢትዮጵያ ክልል በበኩሉ የይቅርታ መስፈርትን ላሟሉ ለ892 የህግ ታራሚዎች ይቅርታ ተደርጓል ብሏል። የክልሉ ፍትህ ቢሮ ኃላፊ አቢነዘር ተረፈ ለኢዜአ እንዳሉት ይቅርታ ከተደረገላቸው 892 የህግ ታራሚዎች መካከል 879ኙ እንደሚፈቱና ቀሪዎቹ 13 ታራሚዎች ደግሞ የእስራት ጊዜያቸው እንደተቀነሰላቸው አመልክተዋል። በኢትዮጵያ እንደ ሀገር ያሉ ችግሮች በአዲሱ ዓመትም እንዳይቀጥሉ ሁሉም የበኩሉን እንዲወጣ ሲሉ የሃይማኖት አባቶች አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የ2017 የዘመን መለወጫ በዓልን አስመልክተው የእንኳን አደረሳቸው መልእክት አስተላልፈዋል። ፓትርያርኩ በመልእክታቸውም እንደ ሀገር ያሉ ችግሮች በአዲሱ ዓመትም እንዳይቀጥሉ ሁሉም የበኩሉን እንዲወጣ ሲሉ ጥሪ አቅርበዋል። እኛ ኢትዮጵያውያን ለብዙ ዘመናት ያልታደሱ በርካታ ዓመታት ተጭነውን አልፈዋል ያሉት ፓትርያርኩ ቀድሞ እንበልጣቸው ከነበሩ አህጉር በታች ሆነንም በርካታ ዓመታትን አስቆጥረናል ሲሉ ተደምጠዋል። የእርስ በርስ ግጭት፣ ጦርነት፣ ድህነት፣ ኋላቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆኗል ያሉት ፓትርያርኩ ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን ሲሉ ተናግረዋል። በመሆኑም ይህን ልምድ ልናስቀጥለውም አይገባም ሲሉ መልእክታቸውን አስተላልፏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ በበኩላቸው ሁሉም አዲሱን ዓመት እርቅና ሰላም በማውረድ ለሀገር ልማትና እድገት መስራት እንደሚገባም ገልጸዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ እንደገለጹት ደግሞ አዲሱን ዓመት ለሀገር ሰላምና እድገት የምንሰራበትና የተቸገሩትን የምናግዝበት የአንድነት የይቅርታና የምህረት ሰላም የሰፈነበት ዘመን እንዲሆን መልካም ምኞታቸውን ገልጸዋል። እንደ ኢዜአ ዘገባ የኢትዮጵያውያን ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶ እንደገለጹት አዲሱ ዘመን ከቤተሰብ ጀምሮ በሀገር ደረጃ ለሰላም የምንጸልይበትና የምንተገብርበት ዘመን እንዲሆንልን ተመኝተዋል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ጸጥታ ቢሮ ኃላፊ በክልሉ የሚደረገው ሹምሽር መቆም አለበት አሉ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ታደሰ ወረደ በአሁኑ ወቅት ለሁለት በተከፈለው ህወሓት መካከል እየተደረገ ያለው እንቅስቃሴና መሳሳብ ህዝብ ስላልወደደው መቆም አለበት ብለዋል።
በተቋሙ ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡን ስጋት ውስጥ እየከተተ ስለሆነ ካሁን ጀምሮ መቆም አለበት ሲሉ ያሳሰቡት ሌተናል ጀነራል ታደሰ ወረደ ሰላማዊ የአዳራሽ ውስጥ ስብሰባ ማድረግ ይፈቀዳል ሲሉ ተደምጠዋል። በጊዜያዊ አስተዳደሩ ውስጥ የአቶ ጌታቸው ረዳ ምክትል የሆኑት ታደሰ ወረደ አዳዲስ የመንግስት ስራ ምደባዎች እየታዩ ነው፣ ምደባዎች እንዲቆሙ፣ ሁሉም ነገሮች በሰከነ አካሄድ እንዲፈጸሙ እንጠይቃለን ማለታቸውን ከክልሉ ቴሌቪዥን ያገኘነው መረጃ ያመለክታል። ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ ባለስልጣናት መሾም እና መሻር አይችልም በሚል የመከልከል ስልጣን እንዳላቸው ግልጽ ባይሆንም በአሁኑ ወቅት በህወሓት ሊቀመንበር ዶክተር ደብረጽዮንና በቀድሞው ምክትላቸው አቶ ጌታቸው ረዳ መካከል የተፈጠረው መካረር ቀጥሏል። ኃላፊው ታደሰ ወረደ ትናንት በሰጡት መግለጫ በህወሓት አመራሮች መካከል የተፈጠረው ልዩነት በፖለቲካዊ መንገድ ብቻ መፈታት ይኖርበታል ብለዋል። በአሁኑ ወቅት የክልሉ የጸጥታ ቢሮ ኃላፊ የሆኑት ጀኔራሉ በመንግስት ኃላፊዎች ላይ ያሉ አመራሮች ስልጣናቸውን ተጠቅመው አንዳንዶችን ከስልጣን የማውረድና አዲስ የመሾም ተግባር እየታየ ነው ሲሉ በክልሉ ስላለው ሁኔታ አስረድተዋል። የእኛ የጸጥታ አካላት ጥያቄ አስተዳደሩን ለመለወጥ እየተደረገ ያለ መሾምና ማውረድ እንዲቆም ነው ሲሉ በመግለጫቸው አክለዋል። ሌተናል ጀነራሉ በጋዜጣዊ መግለጫቸው ጊዜያዊ አስተዳደሩ ሹምሽር ማካሄዱ በክልሉ ያለውን ፖለቲካዊ ውጥረት ወደ ባሰ ደረጃ ሊያሸጋግረው እንደሚችል ስጋት እንዳላቸው ገልጸዋል። ተባብሶ በመቀጠል እየፈነዳ ነው ያለው ያሉት ጀነራሉ ገንፍሎ የሚፈስ የፖለቲካ ቀውስ ነው የሚታየው ሲሉ ንግግር አድርገዋል። የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የእስራኤል ጦር ሰብአዊ ቀጠና ተብሎ በተለየ ስፍራ በፈጸመው የአየር ጥቃት 40 ሰዎችን መግደሉ መዘገቡንና ዩክሬን በሩሲያዋ መዲና ሞስኮ ከፍተኛ ነው የተባለውን የድሮን ጥቃት መፈጸሟ መገለጹን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
በውጭም ሆነ በሀገር ውስጥ ያሉ ኃይሎች በአዲሱ ዓመት ወደ ምክክር መድረኩ እንዲመጡ የሀገራዊ ምክክር ኮሚሽን ጥሪ አቀረበ። በውጭ ያሉ ኃይሎችም ሆነ በሀገር ውስጥ በተለያዩ ምክንያቶች ግጭት ውስጥ የሚገኙ አካላት ወደ ምክክር መድረኩ እንዲመጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ አቅርበዋል። ፕሮፌሰር መስፍን አርአያ ከግንቦት ወር 2016 ዓ.ም ጀምሮ በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ ምክክር ምዕራፍን እያከናወነ እንደሚገኝ የሚገልጸው ኮሚሽኑ ከአጀንዳ መረጣ እስከ ተሳታፊ ልየታ በ2016 ብዙ ስራዎችን መስራቱን ጠቅሰዋል። ኮሚሽኑ እስካሁን ባከናወናቸው የአጀንዳ ማሰባሰብ የምክክር ምዕራፎች በአምስት ክልሎችና ሁለት የከተማ አስተዳደሮች ከተለያዩ ባለድርሻ አካላት አጀንዳን መሰብሰቡ ሲገለጽ ቆይቷል። ፕሮፌሰር መስፍን አርአያ በአዲሱ ዓመት መልእክታቸው በውጭ ሀገር የምትኖሩ ኢትዮጵያውያን በሙሉ ልባችሁ በዚህ መድረክ እንድትሳተፉ ጥሪ እናቀርባለን ያሉ ሲሆን ሁላችንንም አሸናፊ የሚያደርገን ምክክር ነውና ግጭት ውስጥ የምትገኙ አካላት ወደዚህ መድረክ ኑ ሲሉ ጥሪያቸውን አስተላልፈዋል።
እንኳን ለ2017 ዓመት በሰላም አደረሳችሁ እላለሁ። 2016 በብዙ መልኩ ብዙ ስራን የሰራንበት፣ በተለይ የኢትዮጵያ ሀገራዊ ምክክር ኮሚሽን ላለፉት አንድ ዓመት በቀደም ብሎ ባወጣው መርሃ ግብር መሰረት በመላው ክልሎቻችን አዲስ አበባና ድሬዳዋን ጨምሮ አጀንዳ ለመሰብሰብ ተሳታፊዎችን ከወረዳ ጀምሮ የለየበት፣ ወደሚቀጥለው ወለል ያስመረጠበት፣ ከክልል ተሳታፊዎች ጋር በመሆን ደግሞ አጀንዳ እየሰበሰበ የመጣበት ጊዜ ነው። በዚህ ሂደትም በውጭ ሀገር የምትኖሩ ኢትዮጵያውያን በዚህ ታሪካዊ ተሳትፎ ውስጥ በሙሉ ልባችሁ እንድትመጡ በዚህ አጋጣሚ ጥሪያችንን እናቀርባለን። ይህ ብቻ ሳይሆን በሀገርም ውስጥ በተለያዩ ምክንያቶች ቅያሜን አእምሮ ውስጥ በማስገባት ከዚያም አልፎ ደግሞ ወደ ግጭት ውስጥም ያላቸው ወገኖቻችን የሚያዋጣን፣ ሁላችንንም አሸናፊ አድርጎ የሚያወጣን፣ ሀገራዊ መግባባትን የሚፈጥረው dialogue ወይም ምክክር የሚባለው ነውና ወደዚያ መድረክ እንድትመጡ በዚያ አጋጣሚ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ጥሪዬን አስተላልፋለሁ። በመጨረሻም 2017 በአጠቃላይ በሀገራችን በሙሉ ሁሉንም ስሜቶቻችንን ወደ አመክንዮ በመቀየር ለሀገራችን የምንመክርበት ጊዜ፣ መግባባት ላይ የምንመጣበት ጊዜ እንዲሆንልን በድጋሚ ጥሪዬን እያቀረብኩ መልካም የሰላም እና ከሁሉም በላይ የመተሳሰብ ጊዜ እንዲሆንልን ኢትዮጵያ ሀገራዊ ምክክር ኮሚሽን እና በራሴ ስም ለሕዝቦቻችን መልእክቴን አስተላልፋለሁ።
የሶማሊያዋ ሳውዝ ዌስት ግዛት ፕሬዝዳንት የግብጽ ጦር በሀገሪቱ መሰማራቱን በመቃወም ማሳሰቢያ አስተላለፉ። በሐሰን ሼክ ሞሐመድ የምትመራው ሶማሊያ በኢትዮጵያ ላይ ስታሳየው የከረመችውን የጠላትን ስሜት አክርራ የግብፅን ወታደራዊ ኃይል በማሰማራት ለማስፈራራት ሙከራ እያደረገች ትገኛለች። ኢትዮጵያም በውጭ ጉዳይ ሚኒስትሯ ከሰጠችው ይፋዊ መግለጫ በተጨማሪ በጠቅላይ ሚኒስትሩና በኢታማዦር ሹሙ በኩል ማስጠንቀቂያ አዘል መልእክቷን አስተላልፋለች። አሁን ባለው ውጥረት የተነሳ ሶማሊያ ውስጥ ያሉ ግዛቶች እንዲሁም የፓርላማ አባላትና የመንግስት ሹመኞች በጉዳዩ ላይ ለሁለት ተከፍለው አንዳቸው ከኢትዮጵያ ጋር መጣላት አያዋጣንም ሲሉ፣ ለፕሬዝዳንቱ ቅርብ የሆኑ ደግሞ ዛቻቸውን ቀጥለዋል። የሶማሊያዋ አንድ ግዛት የሆነችው ሳውዝ ዌስት ግዛት በፕሬዝዳንቷ በኩል ተቃውሟን አሰምታለች። የሳውዝ ዌስት ግዛት ፕሬዝዳንት የሆኑት አብዱል አዚዝ ላፍታጋሪን የሶማሊያ ፌዴራል መንግስት ሀገሪቱን በኢትዮጵያና ግብጽ የጂኦ ፖለቲካ ሽኩቻ ውስጥ ጎትቶ እያስገባት ይገኛል በማለት መክሰሳቸውን የሶማሊያ ዜና ምንጮች ዘግበዋል። ግብጽ ወደ ሶማሊያ ወታደሮቿን ማሰማራቷን የተቃወሙት የግዛቷ መሪ አብዱል አዚዝ ሳውዝ ዌስት ግዛት የግብጽ ወታደሮች እንዲገቡባት አትፈቅድም ማለታቸውም ተሰምቷል። በቅርቡ በፌዴራሉ ፓርላማ የግዛቲቱ ተወካዮች ለኢትዮጵያ ወታደሮች ድጋፋቸውን ለሰጡ ነዋሪዎች አጋርነታቸውን ማሳየታቸውንም ዘገባው አስታውሷል። ይህንኑ ተከትሎ አንዳንድ የሶማሊያ ፌዴራል መንግስቱ ባለስልጣናት እኒሁ የግዛቲቱ ተወካዮች የፌዴራሉ ፓርላማ መቀመጫቸውን እንዲነጠቁ የሚያደርጉት ግፊት ፌዴራላዊ ስርዓቱን አደጋ ላይ የሚጥል አካሄድ ነው በማለት አብዱል አዚዝ አስጠንቅቀዋል። ዩክሬን በሩሲያዋ መዲና ሞስኮ ከፍተኛ የድሮን ጥቃት መፈጸሟ ተገለጸ። ኪየቭ ከትላንት ምሽት ጀምሮ ወደ ሩሲያ 144 ድሮኖችን በመላክ ጥቃት ማድረሷ ተገልጿል። ሩሲያና ዩክሬን ጦርነት ከጀመሩ ወዲህ ኪየቭ ወደ ሞስኮ በብዛት የላከቻቸው ድሮኖች በ8 የሩሲያ አካባቢዎች መውደቃቸው ተዘግቧል። ራምንስኮይ በተባለች ከተማ የ46 ዓመት አዛውንትን ሕይወት የቀጠፈና ሶስት ሰዎችን ያቆሰለ ጥቃት መፈጸሙን የሞስኮ ክልል አስተዳዳሪ ለሮይተርስ ተናግረዋል። ከሞስኮ በ50 ኪሎ ሜትር ርቀት በምትገኘው ራምንስኮይ በርካታ የመኖሪያ ህንፃዎች በእሳት መያያዛቸውን የሚያሳዩ ምስሎችም ወጥተዋል። 70 ድሮኖች በብሪያንስክ ክልል መውደቃቸውን የገለጸው የሩሲያ መከላከያ ሚኒስቴር እስካሁን ስላደረሱት ጉዳት ሪፖርት አልተደረገም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን የድሮን ጥቃቶች ንጹሐንን ኢላማ ማድረጋቸውን በመጥቀስ ሽብርተኝነት ነው ብለዋል። ሩሲያ በትላንትናው ዕለት በ46 ድሮኖች በዩክሬን ላይ ጥቃት መፈጸሟ የተገለጸ ሲሆን 38ቱ ተመተው መውደቃቸውን የዩክሬን ጦር አስታውቋል። 2 ዓመት ያለፈው የሩሲያና የዩክሬን ጦርነት የድሮን ውጊያ ከሆነ የሰነባበተ ሲሆን ሁለቱም ሀገራት ርካሽና በፍጥነት ሊሰሩ የሚችሉ ድሮኖችን እያመረቱ እንደሚገኝ ተገልጿል። የእስራኤል ጦር ሰብአዊ ቀጠና ተብሎ በተለየ ስፍራ በፈጸመው የአየር ጥቃት 40 ሰዎችን መግደሉ ተዘገበ። የእስራኤል ጦር ሰብአዊ ቀጠና ተብሎ በተለየ ስፍራ ላይ በፈጸመው የአየር ጥቃት 40 ሰዎች መገደላቸውን በሐማስ የሚመራው የፍልስጤም ጤና ሚኒስቴር አስታውቋል። በአካባቢው የነበሩ ነዋሪዎች ግን ሰብአዊ ቀጠና ተብሎ በተከለለው ስፍራ ተፈናቃዮች ተጠልለው የነበሩበት ድንኳኖች ላይ ሶስት የአየር ጥቃቶች ተፈጽመዋል ብለዋል። 40 ሰዎች ተገድለዋል፣ 60 ሰዎች ደግሞ ቆስለዋል። አሁንም ደግሞ ከፍርስራሽ ስር ያልወጡ በርካታ ሰዎች አሉ ሲሉ አንድ የፍልስጤም ባለስልጣን እንደነገሩት በመጥቀስ ቢቢሲ ዘግቧል። የዓይን እማኞች እንደሚሉት ጥቃቶቹ 7 ሜትር ጥልቀት ያላቸው ጉድጓዶችን ፈጥረዋል፣ ከ20 ያላነሱ ድንኳኖችን አውድመዋል ብለዋል። የእስራኤል መከላከያ ኃይል ቃል አቀባይ ጥቃቶቹ የተፈጸሙት ሐማስ ሰብአዊ ተብሎ በተከለለው ስፍራ ውስጥ ባቋቋመው ማዘዣ ማዕከል ላይ ነው ብለዋል። እንደ ቃል አቀባዩ ገለጻ ከሆነ ጥቃቱን ከመፈጸሙ በፊት ሰላማዊ ሰዎች ላይ ሊደርስባቸው የሚችለውን ጉዳት ለመቀነስ ጥንቃቄ ተወስዷል። የእስራኤል ባለስልጣናት ሐማስ ራሱን ለመከላከል ሰላማዊ ሰዎችን እንደ መሸሸጊያ ይጠቀማሉ ሲሉ ይከሳሉ። ሐማስ በበኩሉ ተዋጊዎቹ ሰላማዊ ሰዎች በሚገኙበት ቦታ እንደማይንቀሳቀሱ ይገልጻል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን አናፍሳ ይዛለች። በድጋሚ አብራችሁን ቆዩም።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችን ቆዩ። በቅድሚያም ተደራሽ የገንዘብ ቁጠባና ብድር ለልማት ተነሺዎች በብድር ያስገነባላቸውን የንግድ ሱቆች አስመረቀ። ተደራሽ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር በአዲስ አበባ ከተማ 159 ለሚሆኑ የልማት ተነሺዎችና የተደራሽ አባላቱ በአንድ ማዕከል ዘመናዊ የገበያ አዳራሽ ገንብቶ በትናንትናው ዕለት አስረክቧል። አራዳ ጊዮርጊስ የገበያ ማዕከል የሚል ስያሜ የተሰጠው ይህ የንግድ ቦታ በተደራሽ 16 ሚሊዮን ብር ብድርና በአባላቱ 4 ሚሊዮን ብር በአጠቃላይ በ20 ሚሊዮን ብር መገንባቱ ተገልጿል። የንግድ ቦታው የወርቅ፣ የአልባሳት፣ ሞባይል ቤት፣ የቤት እቃዎች፣ የቆዳ ውጤቶችን ጨምሮ ሌሎቹንም የንግድ ሱቆችን ያካተተ ነው ተብሏል። ለኮሪደር ልማት ተነሺ የንግድ ማህበረሰብ ተደራሽ የገንዘብ ቁጠባ ብድር በግለሰብ ደረጃ ምን ያህል አበደራቸው? ብድሩንስ በምን ያህል ጊዜና ወለድ ነው የሚከፍሉ ስንል የተደራሽ የገንዘብ ቁጠባና ብድር መስራችና ዋና ስራ አስፈጻሚ አቶ አለማየሁ ታመነን አባይ ቴሌቪዥን ጠይቋል።
ሁሉም አባሎች ናቸው። በግለሰብ ደረጃ 106 ሺህ ነው የተበደሩት ማለት ነው። በ3 ዓመት የሚመለስ ነው። ወደ ስራ ገብቶ ራሳቸውን ችሎ ገቢ እስከሚያገኙ ድረስ የ3 ወር እፎይታ ተሰጥቷቸዋል ማለት ነው። የ3 ወር እፎይታ ተጠቅሞ ከዛ በኋላ ወደ ስራ ገብቶ ገቢ ማግኘት ከጀመሩ ጀምሮ ለ3 ዓመት በተከታታይ እንዲከፍሉ ይደረጋል ማለት ነው። ወለድ በ11% ነው። መደበኛ ወለድ 11% ነው። እነዚህ በአስቸኳይ ብድር ነው በ13% ነው ማለት ነው። ወለዱ በየወሩ እየቀነሰ የሚሄድ የተጠቀሙበትን ብቻ ነው ወለድ መክፈል የሚችሉት። እነዚህ አባሎቻችን ቀድሞ የሚመልሱ ከሆነ ወለድ አይከፍሉም ማለት ነው። ስለዚህ ለ3 ዓመት ተበድረዋል። በአንድ ዓመት የሚጨርሱ ከሆነ የአንድ ዓመት የሚከፍሉት ማለት ነው። በ2 ዓመት የሚከፍሉ ከሆነ በላይ የ2 ዓመት የሚከፍሉት። ወለዱ simple interest ነው፣ በየወሩ እየቀነሰ የሚሄድ ነው። Compound interest አይደለም። ስለዚህ በጣም ቀላል ነው ማለት ነው። የሚከፍሉት ወለድ ደግሞ መልሶ ነው የሚያገኙት። ትርፍም ተካፋዮች ስለሆኑ በአክሲዮን 50% ያገኛሉ፣ በቁጠባ 30% ያገኛሉ፣ በተሳትፎ ደግሞ 20% ያገኛሉ ማለት ነው። ስለዚህ የሚከፍሉት ወለድ ወደ ራሳችን ኪስ ነው የሚገባው። ህብረት ስራ mission ኑ ራሱ ሁለት ነው። አንደኛ ማህበራዊ ጉዳይ ነው፣ ሁለተኛ ኢኮኖሚ ጉዳይ ነው ማለት ነው። እነዚህ አባሎቻችን ከ150 በላይ፣ ከ159 በላይ አባሎቻችን ከመስሪያ ቦታቸው ነው የፈረሰባቸው፣ መተዳደሪያቸው ነው። ከስራቸው ከ3 እስከ 5 ቤተሰብ አላቸው ማለት ነው። ቤተሰብ የሚያስተዳድሩበት ነው ማለት ነው። ስለዚህ ለ2 ወር ይሄን ስራ አቁሞ መቆየት ማለት በጣም ከባድ ነው ማለት ነው። እኛም ይሄንን ታሳቢ አድርገን ነው በአስቸኳይ ብድር ተጠቃሚ እንዲሆኑ አድርገን ቢያንስ በስራቸው ከ3 እስከ 5 ቤተሰብ ስላላቸው ከ700 በላይ ቤተሰብ የሚያስተዳድር ነው ማለት ነው። ስለዚህ ማህበራዊ ጠቀሜታ አለው፣ ኢኮኖሚ ጠቀሜታ አለው ማለት ነው።
የአራዳ ጊዮርጊስ የነጋዴዎች ማህበር ሊቀመንበርና የተደራሽ አባል ወይዘሮ መድኃኒት በለጠ በኮሪደር ልማት ከተነሱና መንግስት መስሪያ ቦታ ከሰጣቸው በኋላ የብድር አገልግሎት ለማግኘት ቢሞክሩም ካለማስያዣ ማግኘት ከባድ እንደነበር ተናግረው ተደራሽ የገንዘብ ቁጠባና ብድር ግን እንደተቀበላቸው ተናግረዋል።
መጀመሪያ መሬቱን ለማስተካከል በግል ነው ገንዘብ የሰበሰብነው። መጀመሪያ 10 10 ሺህ ብር ሰብስበን ለማስተካከል ሞከርን፣ አልቻልንም። መሬቱ ምልስ አፈር ስለነበር ይናዳል። በጣም ረጅም እንትን የሰራ ነው፣ ግንብ ነው የሰራ ነው። ከዛ በመቀጠል 20 20 ሺህ ብር በማስጨመር ከእያንዳንዱ አባል 30 30 ሺህ ብር ሰብስበናል። መጀመሪያ ላይ ይህንን ሰብስበን ስራውን ጀመርን። ግን የመሬቱን ስራ ሰርተን ስንጨርስ የላዩን የምንሰራበት ምንም አይነት ገንዘብ አልነበረንም እና በብዙ አቅጣጫ ብዙ የብድር ተቋማትን ሞክረናል፣ ግን ዞረናል። ብዙዎቹ ጋር ያለው ነገር ማስያዣ ነው። Collateral እንፈልጋለን፣ ቦታው መሬቱ እንትን የላችሁም፣ ፈቃድ ብቻ ነው ተሰጣችሁ እንጂ መረጃ የላችሁ፣ መረጃ ከሌላችሁ ልንሰጣችሁ አንችልም ብለው ብዙዎቹ ብዙም ሊረዱን አልቻሉም። ብዙ ስፖንሰሮችንም ጠይቀናል። ስፖንሰር አድርገውን ቦታው እንድንሰራ ብዙ ባንኮችን ብዙ ብዙ ቦታ ሄደናል። ግን ብዙ ሁሉም ጋር ያው ምላሻቸው ብዙም አይደለም የነበረው። በመጨረሻ ግን ተደራሽ ብድርና ቁጠባ ህብረት ስራ ማህበር ያለምንም collateral ምንም ነገር በቃ ሳንጨነቅ ወደዛ ተግባር አስገብቶናል። ስንገባ ደግሞ በተሻለ ወለድ የተሻለ እድል አመቻችቶልናል።
የተደራሽ አባልና የማህበሩ ኮሚቴ አቶ አንዱዓለም አለሙ በተመሳሳይ ተደራሽ የገንዘብ ቁጠባና ብድር ስላመቻቸላቸው እድል አመስግነው ሌሎች የኮሪደር ልማት ተነሾችም እንዲህ አይነት አማራጮች እንዲጠቀሙ መክረዋል።
ሌሎች ተቋማት ብዙ ጊዜ collateral ይጠይቃሉ። የሆነ ብር መበደር ሲፈልጉ፣ ማበደር ሲፈልጉ collateral ይጠይቃሉ። ለምሳሌ የደሞዝ ሊሆን ይችላል፣ ካርታ ሊሆን ይችላል፣ ሊብሬ ሊሆን ይችላል። ተደራሽ ግን ምንድን ነው ያደረገ? ምንም ችግር የለም፣ ሱቃችሁን እንደ ማስያዣ አድርጌ አበድራችኋለሁ፣ አብረን የገንዘብንም ችግር እንቀርፈዋለን፣ አብረን እናድጋለን አለ። ስለዚህ በዛ እሱም መረጥን ማለት ነው። እንደገና ደግሞ በኮሪደር ምክንያት የፈረሰባቸው ሰዎችን ያለውን አጋጣሚ ተጠቅመው ወደ እድል ቀይረው ራሳቸውንም ተስፋ ሳይቆርጡ፣ እንደኛ ተስፋ ሳይቆርጡ ወደፊት መቀጠልና የብድር አማራጮችን በመፈለግ የተሻለ ህይወት እንዲኖሩ መክራቸው።
ከ2 እስከ 3 ወር የግንባታ ጊዜ የፈጀው አራዳ ጊዮርጊስ የገበያ ማዕከል መሰረተ ልማቱ ሙሉ ለሙሉ እንደተሟላለት የተገለጸ ሲሆን ከአዲስ ዓመት ጀምሮም ወደ ስራ ይገባል ተብሏል።
ህብረት ኢንሹራንስ ከምስረታው ጀምሮ ሲጠቀምበት የነበረውን መለያ በአዲስ ቀየረ። ህብረት ኢንሹራንስ ለ3 አስርት ዓመታት ሲጠቀምበት የነበረውን የኩባንያውን መለያ በአዲስ መቀየሩን ትናንት ጳጉሜ 4 2016 ዓ.ም በሸራተን አዲስ ሆቴል በተከናወነ ፕሮግራም አስታውቋል። የህብረት ኢንሹራንስ ዋና ስራ አስፈጻሚ ወይዘሮ መሰረት በዛብህ ባንኩ ለ3 አስርት ዓመታት ለህዝቡ ጠንካራ አገልግሎት እየሰጠ የሚገኝ ተቋም ነው ብለዋል።
3 አስርት ዓመታትን ወደኋላ ተመልሰን ስንቃኝ የህብረት ኢንሹራንስ መስራች አባቶች ወይም founding fathers ህብረት የሚለውን ስያሜ ከኢንሹራንስ ጽንሰ ሀሳብ ጋር አስተሳስረው የሰጡበት ዋነኛ ምክንያት ኢንሹራንስ ማለት ህብረት፣ ህብረት ማለት ደግሞ ኢንሹራንስ መሆኑን ከመነሻው የተረዱት ስለነበረ ነው። ምክንያቱም ኢንሹራንስ ብዙዎች በቋት ውስጥ ባጠራቀሙት አረቦን ጥቂት የአደጋ ተጋላጮች የሚካሱበት፣ የሚጠገኑበት ብሎም ወደ ቀደመ ሁኔታቸው የሚመለሱበት የብዙዎች የህብረት አስተዋጽኦ ውጤት ስለሆነ ነው። ያኔ ገና አገሪቱ ለግል ኢንሹራንስ ኩባንያዎች በሯን በከፈተችበት ወቅት በቀደምትነት ከተቋቋሙት ኩባንያዎች አንዱ ሆኖ የመጣው ህብረት ኢንሹራንስ እንደ ስሙ ብዙሃኑን በማስተባበር የአደጋ ተጎጂዎችን ክሷል፣ የአገር ኢኮኖሚን ደግፏል፣ የብዙዎችን እንባ አብሷል፣ አገራዊና ማህበራዊ ኃላፊነቱን ተወጥቷል፣ እየተወጣም ይገኛል። ኩባንያው እስካሁን በተጓዘባቸው 30 የተጠጉ ዓመታት ዘርፈ ብዙ እድገትና አመርቂ ውጤት አስመዝግቧል። በዚህም ረገድ በአጠቃላይ አረቦን መጠን፣ በካሳ ክፍያ፣ በኢንቨስትመንት፣ በጠቅላላ ሀብት፣ በትርፍ ድርሻ ምጣኔ፣ በሰው ሀብት፣ በአገልግሎት ማዕከል ስርጭትና በመሳሰሉት ከፍተኛ እድገት በማስመዝገብ ዛሬ ላይ ደርሷል። ኩባንያው በቀጣይ ዓመታትም ለቀየሰው የእድገት ስትራቴጂ የሚመጥን፣ ዘመኑን የዋጀና ከኩባንያው ስያሜና ተግባር ጋር የሚሄድ አዲስ የንግድ መለያ ወይም corporate brand በታወቀ አማካሪ በማስጠናት አበልጽጎ ወደ ትግበራ በሚገባበት ዋዜማ ላይ ይገኛል። ኩባንያችን ይህንን አዲስ መለያ ከማዘጋጀቱ አስቀድሞ ላለፉት 30 ዓመታት ሲገለገልበት የነበረውን መለያ አስመልክቶ ጥልቅ ዳሰሳና ጥናት በማካሄድ ከዘመናዊነት contemporary፣ ከቀላልነት simplicity፣ ከአይረሴነት memorable፣ ከዘላቂነት timeless እንዲሁም ከሌሎች ቁልፍ መመዘኛዎች አኳያ ጠንካራና ደካማ ጎኑን ለይቶ በማውጣት አዲስ የሚያበለጽገው መለያና ስያሜ ደግሞ የሚሰጠውን ጠቀሜታ ከኩባንያው ራዕይ፣ ከተልዕኮ፣ ከኩባንያው ፍልስፍና፣ ከቀየሰው የእድገት ስትራቴጂ አንጻር በመመዘን ላለፈው አንድ ዓመት ይህንን ፕሮጀክት በጥልቀት በመከታተል ባለድርሻ አካላትን በማሳተፍና ግብዓት በመውሰድ አዘጋጅቷል።
የኩባንያው የዳይሬክተሮች ቦርድ ሰብሳቢ አቶ ወንደሰን ተሾመ ነባሩን መለያ መለወጥ ያስፈለገበት ምክንያት በ30 ዓመትና በዛሬ መካከል ሰፋ ያለ የጊዜ ልዩነት በመኖሩ ምክንያትና ዓለም ደግሞ በፈጣን ለውጦች የተሞላች፣ ነገሮችም በአጭር ጊዜ የሚለዋወጡ ከመሆናቸው አኳያ ዘመኑን የዋጀ፣ ቀላል፣ ዘመናዊ፣ በአእምሮ ውስጥ ታትሞ የሚቀመጥ፣ በጊዜ መለወጥ የማይደበዝዝ፣ ማራኪና የመሳሰሉትን የሚያሟላ መለያ በማስፈለጉ ነው ብለዋል። አዲሱ የህብረት ኢንሹራንስ መለያ የኩባንያው ዋነኛ መለያ ባህሪያት የሆኑትን ህብረትን፣ ብዙሀነትን፣ ጥንካሬን፣ ያልተቋረጠ እድገትን፣ ልዕቀትንና የመሳሰሉትን የሚገልጽ መሆኑም ተገልጿል። በ87 ባለራዕዮች በ25 ሚሊዮን ብር መነሻ ካፒታልና በ8 ሚሊዮን ብር የተከፈለ ካፒታል የተመሰረተው ህብረት ኢንሹራንስ ከተመሰረተበት ጊዜ አንስቶ በዘርፉ ውጤታማ ስራዎችን እየሰራ እንደሚገኝ ተገልጿል። በህብረት ኢንሹራንስ አዲስ መለያ ይፋ ማድረጊያ ስነ ስርዓት ላይ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታን ጨምሮ በኢትዮጵያ ብሔራዊ ባንክ የኢንሹራንስ ሱፐርቪዥን ዳይሬክተርና የኢንሹራንሱ የዳይሬክተሮች ቦርድ አባላት ተገኝተዋል። አማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ መልቀቂያ ደብዳቤ አስገቡ። ላለፉት 9 ወራት አማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ የስራ መልቀቂያ ደብዳቤ ማስገባታቸውን ካፒታል ምንጮች ነገሩኝ ብሎ ዘግቧል። አቶ ጫንያለው የስራ መልቀቂያ ደብዳቤ ያስገቡት በተጠባባቂነት የነበሩበትን የስራ አስፈጻሚ ቦታ አዲስ አመራር እንደሚመጣ ከተነገረ በኋላ መሆኑን ዘገባው አክሏል። የባንኩ የቦርድ አመራር አርብ ህዳር 28 ቀን 2016 ዓ.ም የአማራ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ታደሰና የኮርፖሬት አገልግሎት ዋና መኮንኑን አቶ ክንዴ አበበን በአፈጻጸም ድክመት ከኃላፊነታቸው እንዳነሳ የሚታወስ ነው። ከኃላፊነታቸው በተነሱት አቶ ሄኖክ አበበ ቦታ የባንኪንግ አገልግሎቶች ከፍተኛ መኮንን አቶ ጫንያለው ደምሴ ከህዳር 29 ቀን ጀምሮ በጊዜያዊነት የዋና ስራ አስፈጻሚነቱን ደርበው እንዲይዙ እንደመደባቸው ይታወቃል። መረጃዎቹ እንደሚያመለክቱት ባንኩ በ2016 በጀት ዓመት አጠቃላይ ተቀማጭ ገንዘቡ 25.1 ቢሊየን መድረሱንና በተጠናቀቀው በጀት ዓመትም ከታክስ በፊት 377.2 ሚሊዮን ብር ትርፍ ማስመዝገቡን አስታውቋል። ባንኩ በቅርቡ በሰጠው መግለጫ በሁሉም የሀገሪቱ ክፍሎች 311 ቅርንጫፎችን መክፈቱንና 1.8 ሚሊዮን ደንበኞችን ማፍራት መቻሉን ገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተወዳጅ ተመልካቾቻችን፣ የዕለተ ማክሰኞ ጳጉሜ 5 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።